ነፍስና ፍቅር። ነፍስና ፍቅር ምንድን ነው ትስስራቸው? አንድ ሰው አፈቀረ ወደደ ሲባል ምኑ ላይ build ሆነ? ያ ፍቅር የሚባለው ነገር ምኑ ላይ ተገነባ? ያለንበት ኪዳን አዲስ ኪዳን ነው። የፍቅር ኪዳን ነው። ያለነው ቤተ ክርስቲያን የተባለች ማህበር ውስጥ ነው ያለነው። ቤተ ክርስቲያን የተሰጣት ትእዛዝ፣ የተሰጣት መመሪያ ሌላ ነገር አይደለም፣ ፍቅር ነው። ሁለት ትእዛዝ ብቻ ነው ያለው ማለት ነው። አንደኛው በኢየሱስ ስም ምን ማለት ማመን፣ ሁለተኛው እርስ በርስ ምን ማለት መዋደድ። Problem ኡ ምንድን ነው ታዲያ? ስለ መዋደድ ልታስተምረን ነው ዘላለም? አይደለም። ስለ ነፍስና ስለ ፍቅር ነው ማስተምረው። Problem ኣችን ምን እንደሆን ታውቃላችሁ? ፍቅር ትእዛዝ ሆኖ ፍቅር develop የሚደረግበትም ቦታ አይደለም እየሰራን ያለ ነው። አዲስ ኪዳን ትእዛዝ ፍቅር ነው። እኛ ግን ራሳችንን የምናሰለጥነው ፍቅር በትክክል የሚሰራበት ቦታ ላይ አይደለም። ኢየሱስ እግዚአብሔር ለዓለም የሰጠው የፍቅር ስጦታ ነው። ቀጥሎ ግን ኢየሱስ እንዴት ያንን የእግዚአብሔር ስጦታ የሆነውን ፍቅሩን keep አደረገ፣ ጠበቀ? እንዴት ጠበቀ? ይገባችኋል? ጠበቀ ማለት ኢየሱስ መጥቶ የፍቅር ስጦታ ነው ያለው። ውደዳቸው ነው የተባለው። ኢየሱስ በፍቅሩ ነው። አብን እንድወድ ዓለም እንዲያውቅ አብ እንዳዘዘኝ እንዲሁ አደርጋለሁ። ኢየሱስ 100% ጠላቶቹ የሆኑ ሰዎች ጋር ነው የመጣው። አንድ ሰው እንኳን ከእሱ ጋር የሚቆም የለም። ሁሉ ተቃራኒ ነው። System ኡ ተቃራኒ ነው። ሰው ተቃራኒ ነው። ሃይማኖት ተቃራኒ ነው። ለምን? ኢየሱስ እንደ ስንዴ ቅንጣት ነው ወደ ዓለም የመጣው። ግን ኢየሱስ መጥቶ ጠብቆ ኖረ የእግዚአብሔርን ፍቅር። ሲገርፉትም ፍቅሩ አልተቀየረም። ውደዳቸው የሚሉ በሚስማር ሲቸነክሩትም አልተቀየረም። ሆሳና ሲሉት አልተቀየረም። ሲረግሙት አልተቀየረም። የሚያደርጉትን አያውቁምና ይቅር በላቸው እያለ ቀጠለ። ጠላቱን ወደደ። ጠላት መውደዱ አይደለም፣ እንዴት ፍቅርን keep አደረገ። ውጩ ድብልቅልቅ ብሎ እሱ ግን በፍቅርህ ነፍሱ ተይዛ። መጽሐፍ ምን ይላል? ነፍሱን ስለ ወዳጆቹ ከመስጠት ከዚህ የሚበልጥ ምን የለም? ፍቅር የለም። Please፣ ነፍስ ያልተያዘችበት ጉዳይ ውስጥ ፍቅር የለህም። ክርስቲያን ነፍሱን በፍቅር ስለማያሰለጥን፣ meaning ኡን ስሙኝ፣ በፍቅር ነፍስህን ስለማታሳድጋት ማፍቀር አልቻልክም። ሲቆጡ ትቆጣለህ፣ ሲያኮርፉ ታኮርፋለህ፣ ሲባርኩ እንዴ ፈገግ ሲሉ ምኞትህን ተከትለህ ደጅ ያለ የሆነ ነገር ያገኘ ሲመስልህ ትተቃቀፋለህ። ደጅ ያለው የተቆጣ ሲመስልህ ሰይፍህን ትማዘዛለህ። Why ሲባል የፍቅርን ስፍራ አላወክም። ሰው ፈገግ ሲልልህ የወደደ ይመስልሃል። ሰው ኮስተር ሲል የጠላህ ይመስልሃል። ሲጠላ respond አለ፣ ሲወድህ ሲመስል ማለት ነው respond አለ። ራስህን በፍቅር አታሳድግም። በፍቅር ስር ሰዳችሁ ምን በሉ እደጉ። በፍቅር እደጉ። ቻለው። ሲሰድቡ ቻል፣ ሲያናድዱ ቻል። ምንም የምችለው ነገር የለም። እኔ ታውቃላችሁ፣ ምንም የምታገሰው ነገር የለም። ምንም የሚያስደስተኝ የሚያናድደኝ ነገር የለም። ለምን? ፍቅር ከሆነ ውስጥህ ነው የሚኖር። ከውጪ ተናደዱ አልተናደዱ፣ ተቆጡ አልተቆጡ፣ የሆነ ነገር ፈጠሩ አልፈጠሩ feel አታረገው። Feel የምታረገው ፍቅር ባንተ ውስጥ ካላደገ ከውጭ ያለው ነገር respond ይፈልጋል። ከፍቅር በቀር ዕዳ አይኖርባችሁ። አንድ ሰው ዕዳ አለበት ማለት ትርጉሙ ምንድን ነው? ከሱ ዘንድ መክፈል ያለበት ነገር አለ ማለት ነው። አንድ ሰው ዕዳ አለበት ሲባል ለምሳሌ 100,000 ብር ዕዳ አለብህ ከተባልክ ትርጉሙ ምንድን ነው? 100,000 ብር ምን ማለት አለብህ? መክፈል አለብህ። እንደ ዕዳ ከቆጠርከው የመክፈል ግዴታ፣ ፍቅር ግዴታ ይሁን። የ100,000 ብር ፍቅር የመክፈል ግዴታ ይኑርባችሁ። ሲበድሏችሁም ፍቅር የመክፈል ግዴታ ይኑርባችሁ። ሲወጓችሁም ፍቅር የመክፈል ግዴታ ይኑርባችሁ። ሲረግሟችሁም ፍቅር የመክፈል ምን አንተ ሁሌ ከፍቅር በቀር ዕዳ ስለሌለብህ ዕዳ አለብኝ የምትለው ምንድን ነው? መውደድ ነው፣ ማፍቀር ነው። ነፍስና ፍቅር። ስለዚህ መኖር ያቃተን የት እየዘራ ነው ነው ፍቅር ሌላ ቦታ እያሰለጠናት ፍቅርን ፍቅር እንዲይዘን expect እናደርጋለን። ፍቅር ማለት መተቃቀፍ አይደለም። ፍቅር ማለት sexual ግንኙነት ማለት አይደለም። ነፍስክ እንደሆነ በፍቅር የሚተሳሰረው ከገባ የነፍስ ፍቅር በፍጹም በሞት በሞት አይፈታም። የዮናታን ነፍስ በዳዊት ነፍስ ታሰረች። ዮናታንም እንደ ነፍሱ ወደደው። Right place። ሳኦል ግን right place ላይ አልወደደውም። ነፍሱ አይደለችም በፍቅር የተያዘችው፣ በልጁ ጀግንነት ነው፣ በሁኔታ ነው። በምን አወቅ ዘላለም ከትንሽ ጉዞ በኋላ ማለት ነው እንዲህ አለ፣ ሳኦል ሺህ ገደለ አሉ፣ ዳዊት እልፍ። ነፍሱ ምን አለች? Competition ውስጥ ገባች። Why? ፍቅር እውነተኛ ስፍራ ስላላገኘች emotion ኑን ብዙዎቻችን በስሜት ነው የምንዋደደው። በስሜታችን ልክ ሳኦል እንዳደረገው በስሜት ነው የምንዋደደው። መሪዎቻችንን በስሜት ነው የምንወዳቸው። በስሜት ነው የምንተቃቀፈው። እውነተኛ ፍቅር ከኔ ጋር ያለውን ሰው አውቃለሁ። አስቀይመው አሳዝነው ያመዋል። Even ሊለይ ቢያስብ እንኳን pain አለው፣ ህመም አለበት ሲለየ። Why? የነፍስ ምን ስላለው? ትስስር ስላለው። እንደ ነፍሱ ማለት ሁለትነት የለውም። አንዳንዱ በጣም ይወድሃል፣ ደስ ይለዋል፣ በቃ ያፈቅርሃል፣ ደስ ይለዋል፣ ይመጣል፣ ብሩን ይሰጣል፣ ጊዜውን ይሰጣል፣ ምናምን ይላል። የሆነ ነገር ስታደርገው ብም ይላል። አንተም ባታረገው የሆነ ነገር ነፍሱ ላይ ሲዘራ ወይንም በነፍሱ ውስጥ ሌላ ነገር ብድግ ሲል፣ በሌላ አማርኛ ነፍሱ ሌላ ነገር ስትሻ አንተ አትኖርም። ቀጥሎ የእውነት እግዚአብሔር confirm እያደረገላችሁ somebody ከነፍሳችሁ ጋር እየተሳሰረ እናንተ ምክንያት ትፈልጋላችሁ። ለምን ወደድኩት? ምንድን ነው ይሄ ሰውዬ? እኔ አሁንም ወንድ አፈቅራለሁ እንዴ ትላለች ሴት ከሆነች። ወንድ ከሆነ እንዴ ማንም አይገዛኝም ይላል። ሊሰለጥንብኝ ነው እንዴ ይላል። ነፍስክ እኮ ትፈልገዋለች ሰውየውን። ኢየሱስ እንደ ነፍሱ ከዮናታን በላይ ወዶኛል። የፍቅር ስፍራው ነፍስ ነው። በነፍሳችሁ ውስጥ ከፍ ያለው እሱ የምትወዱት ነው። ነፍሳችሁ ላይ invest ካላደረጋችሁ ፍቅርን መቼም አትለማመዱ።